በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው የአውደ መጻሕፍት መርሃ ግብራችን የምንመለከተው በመምህር ግርማ ባቱ የተጻፈን የነገረ መለኮት መግቢያ የሚል መጽሐፍ ይሆናል። ከእኛ ጋር ሆናችሁ ትምህርቱን እና አጠቃላይ መርሃ ግብሩ እንድትከታተሉ እየጋበዝን በቀጥታ ወደ መጽሐፉ ትንታኔ እገባለሁ። ያው እንግዲህ በዚህ የመርሃ ግብር በርካታ መጻሕፍት ይተነተናሉ። የመጻሕፍቶቹ ይዘት፣ የጸሐፊዎቹና በመጻሕፍቶቹ ውስጥ የተካተቱት አበይት ቁም ነገሮች በሰፊው የሚተነተኑበት መርሃ ግብር ነው። እንግዲህ በዛሬው ዕለት ደግሞ የምናቀርበው የነገረ መለኮት መግቢያ የተሰኘው በመምህር ግርማ ባቱ የተጻፈው መጽሐፍን አስመልክቶ አጠር ያለ ትንታኔንና ስለ መጽሐፉ ይዘት አጭር መግለጫዎችን አቀርባለሁኝ። እንግዲህ መጽሐፉ ከላይ እንደምትመለከቱት ርዕሱ የነገረ መለኮት መግቢያ ይላል። ያዘጋጁት መምህር ግርማ ባቱ ናቸው። መምህር ግርማ ባቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ዩኒቨርሲቲ የነገረ መለኮት መምህር ናቸው። በመጀመሪያ ዲግሪያቸው በዚሁ በቅድስት ሥላሴ መንፈሳዊ ኮሌጅ በቴዎሎጂ የተመረቁ ሲሆን ሁለተኛ ዲግሪያቸውን ደግሞ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም በኢትዮጵያ ጥናት የሁለተኛ ዲግሪያቸውን አግኝተዋል። በአሁኑ ጊዜ ደግሞ የሶስተኛ ዲግሪያቸውን የPhD ዲግሪያቸውን እየተማሩ ይገኛሉ። ከዚህ በተጨማሪ ከቴዎሎጂ ጋር ግንኙነት ባላቸው በማህበራዊ ጉዳዮች እንዲሁም ተላላፊ በሆኑ እንደ HIV ኤድስ መከላከልን አስመልክቶ ከቤተ ክርስቲያን ወይም ከቴዎሎጂ የሚጠበቁ አንዳንድ ጉዳዮችን በተለያዩ ስልጠናዎች በድህረ ምረቃ ደረጃ ተከታትለዋል። በቅድስት ሥላሴ መንፈሳዊ ኮሌጅ በመምህርነት ያው ለረጅም ጊዜ እያገለገሉ ይገኛሉ። በኮሌጁ የምክትል አካዳሚክ ዲን ሆነውም ለረጅም ጊዜ ሰርተዋል። እንግዲህ መምህር ግርማ ባቱ በስብከተ ወንጌል፣ በትምህርተ ሃይማኖት እንዲሁም በተለያዩ የቤተ ክርስቲያን አገልግሎቶች ሰፊ ልምድ ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወጣት መምህርና ሊቅ ናቸው። ይሄኛው መጽሐፍ ከዚህ መጽሐፍት በላይ በፊት ቀደም ያሉ ሌሎች ለህትመት የበቁም ያልበቁም የተለያዩ ዝግጅቶችን አዘጋጅተዋል። ለህትመት ከበቁት ውስጥ በተለይ ደግሞ ተወዳጅ የሆነውና ለተደጋጋሚ ጊዜ የታተመው ጉዞ ከእግዚአብሔር ጋር የሚለው የፖፕ ሽኖዳ መጽሐፍን የተረጎሙበት መጽሐፍ አንዱ ተጠቃሽ ነው። ስለዚህ በሰፊው ቀደም ሲልም እንዲሁ የጽሁፍ ስራዎችን በማበርከት የታወቁ መምህር ናቸው። ወደ ቀጥታ ወደዚህኛው ዝግጅት ስገባ ያው ይሄ መጽሐፍ መምህር ግርማ የነገረ መለኮት መግቢያ በሚል አዘጋጅተውታል። እንደው አጠር ያለ ነገር ስለ ርዕሱ ለመናገር በእንግሊዝኛ አጠራር Introduction to Theology የሚባለውን ከማንኛውም ሰው ወደ ቴዎሎጂ ትምህርት ወይም ቴዎሎጂ ንባብ ውስጥ ወይም ቴዎሎጂ ጥናት ውስጥ ሲገባ ሊያውቀው የሚገባ ዋና ዋና ጉዳዮች ከሚነገሩበት የትምህርት መስክ ውስጥ አንዱ Introduction to Theology ነው። ቴዎሎጂ የሚለውን ነው እንግዲህ ነገረ መለኮት በሚል የተረጎሙት። ያው በዚህ አተረጓጎም ከአሁን በፊት ይሄኛው አንዱ በሰፊው ጥቅም ላይ የዋለ ቴዎሎጂን በመተርጎም በሰፊው ጥቅም ላይ የዋለ የኢትዮጵያውያን ስያሜ ነው። በግዕዝ ስያሜ ያው ቀደም ባሉ የቤተ ክርስቲያን ነባር መጻሕፍት ውስጥ ለምሳሌ ዮሐንስ ወንጌላዊን ዮሐንስ ነባቤ መለኮት በመባል ይታወቃል። ይሄ ስያሜው ዮሐንስ the Theologian ለማለት ነው። ለዚህ ከዚህ ስያሜ በመነሳት ቴዎሎጂ የሚለው ምናልባት ቀደምት የግዕዝ መምህራን ነቢበ መለኮት በሚል ስያሜ የጠሩት መሆኑን ያሳየናል። ሌላው ቀደም ካሉ የቤተ ክርስቲያን ሊቃውንት እንደ የተከበሩ መምህር አስራት ገብረ ማርያም ይሄንኑ ቴዎሎጂ የሚለውን ቃል ትምህርተ መለኮት በሚል መጽሐፍ አዘጋጅተውበታል። እኛም ደግሞ ከቴዎሎጂ ተመርቀን በተለያየ የስራ ዘርፎች ውስጥ ሆነን እንዲሁ ደግሞ መልሰን በቴዎሎጂ ጥናት ውስጥ ስነ መለኮት፣ ነገረ መለኮት የሚለውን ስያሜ በተደጋጋሚ እንጠቀማለን። ስለዚህ መምህር ግርማ ነገረ መለኮት የሚለውን ቴዎሎጂ የሚለውን ቃል እንዲተካ ተጠቅመውበታል። በ2012 በየካቲት ወር ያሳተሙት ይህ መጽሐፍ ከሽፋኑ ላይ እንደምታዩት እንግዲህ የነገረ መለኮት መግቢያ በሚል Introduction to Theology ን በጣም በሚገባ ቋንቋ በአማርኛ ቋንቋ አዘጋጅተው አቅርበውልናል። እንግዲህ ቀደም ሲል እንደተናገርኩት እንግዲህ የመጽሐፉ ምንነት ደግነት የታወቀ እንደሆነ ያዘጋጁ ደግነት ይታወቃል፣ ወይም ያዘጋጁ ደግነት የታወቀ እንደሆነ ደግሞ የመጽሐፉም ደግነት ይታወቃል ይላሉ የቤተ ክርስቲያን መምህራንና አስቀድሜ ስለ መምህር ግርማ አጠር ያለ ነገር የነገርኳችሁ ለዚሁ ትምህርት ዘርፍ ያላቸውን መሰጠትና በጣም ጥልቅ የሆነ እውቀት የበለጠ እንድናውቅ ነው። እንግዲህ ከዚያ በመነሳት መጽሐፉንም ሲያዘጋጁ የመጀመሪያው ትልቁ ጉዳይ በተለይ እንደዚህ አይነት በጣም የረቀቁ ቀደም ባሉ እንግዲህ በነባር ይሄ የኛ ቴዎሎጂ የምንለው ትምህርት በአብዛኛው በግዕዝ እና በጥንታዊ ቋንቋዎች እንደ ግሪክ፣ ሲሪያክ፣ ኮፕቲክ እና የተወሰኑ እንደ Aramaic፣ Hebrew በመሰሉ ቋንቋዎች ነው አብዛኛዎቹ መዛግብት ያሉት እንጂ አሁን ባሉት ዓለማዊ በዓለም አቀፍ በምንነጋገርባቸው ዘመናውያን ቋንቋዎች እንደ አማርኛ እና ሌሎች ቋንቋዎች ብዙ በሰፊው ተጽፎ አናገኝም እና ወደዚህ ቋንቋ ማምጣት በራሱ በጣም ትልቅ ነገር ነውና በአማርኛ ሲያዘጋጁ በጣም ረቂቅ የሆኑ ለመረዳት በጣም የሚያስቸግሩን አንዳንድ ጊዜ የቃላቶቹን ቀጥተኛ ትርጉም ብቻ ሳይሆን ጽንሰ ሀሳቢ ትርጓማቸውንም ለመረዳት የሚያስቸግሩን ነገሮች ቀለል ባለና ልንረዳው በምንችል ቋንቋ መጽሐፉ በራሱ በጣም አድካሚ ዝግጅት ቢሆንም ግን ያው ተደክሞ የተሰራ ነገር ብዙ ጊዜ ያው ጣፋጭ ስለሚሆን በአማርኛ ቋንቋ ተዘጋጅቶ መቅረቡ ለእኛ በጣም ትልቅ ጠቀሜታ አለው። እንግዲህ የመጽሐፉን አካላዊ ይዘት አጠር አድርጎ ለመጨረስ ያህል ያው መጽሐፉ በ B5 በዚህ አጠር ብሎ ለመያዝ ለማንበብ በሚመች ጎላ ባለ አጻጻፍ መጽሐፉ ተዘጋጅቶ በህትመት ተዘጋጅቶ ቀርቧል። 316 አጠቃላይ ከመጀመሪያው እንግዲህ ከጥንቱ እስከ ተፍጻሜቱ 316 ገጾች የያዘ ዝግጅት ነው። እንግዲህ ይሄ ዝግጅት በጣም ሳይንሳዊ በሆነ ያጠናን ወይም የአጻጻፍ ዘዴ ወይም የ modern writing methodology በምንላቸው የአጻጻፍ ዘዴዎች ተዘጋጅቶ የህዳግ ማጣቀሻዎች ለእያንዳንዱ ጽንሰ ሀሳብ ወይም ነባር እውቀት የማጣቀሻ ዋቤ መጻሕፍት ተዘጋጅተውለት ጥቅም ላይ የዋለ ነው። ወደ አዘገጃጀቱና ወደ ውስጥ ይዘቱ ስንናገር እንግዲህ በተለይ አንባቢዎች፣ የመጽሐፍት አንባቢዎች የሆናችሁ እና መጽሐፍትን ማንበብ የሚገባን ሁላችን ልንረዳው የሚገባው ነገር ብዙ ጊዜ ዘመናዊ እውቀቶችን ወይም አሁን ወቅታዊ በእኛ ዘመን ያሉ እውቀቶችን ከጥንታዊ እውቀቶች በማጣቀስ አንድ ላይ ማዘጋጀት፣ ትውፊታዊ እውቀቶች ወይም የተወረሱ ከአባቶቻችን ከአያቶቻችን ሊቃውንተ ቤተክርስቲያን፣ ነቢያት፣ ሐዋርያት የተጠቀሱ የተዘጋጁ መጻሕፍትን ከወቅታዊ ጉዳዮች ጋር አዛምዶ መጻፍ በጣም ትልቅ ጥበብ፣ ትልቅ እውቀት፣ አሁን ያለውን ወቅታዊ ሁኔታ መረዳት፣ የጥንቱን በሚገባ ማስተዋል የሚጠይቅ ነገር ነውና በዚህ መጽሐፍ ዝግጅት ውስጥ modern የሆኑ ዘመናዊ ጽሁፎችን ከትውፊታዊ ጽሁፎች ጋር፣ በውጭ ሀገር ሊቃውንት የተዘጋጁ የእንግሊዝኛ ጽሁፎችን በእኛ ሀገር ከተዘጋጁ ሊቃውንት ጽሁፎች ጋር እርስ በማስተያየት በማጣቀስ ያዘጋጁት ነውና በዚህ መጽሐፍ ውስጥ ከ150 በላይ የውጭ ሀገር ሊቃውንት የጻፏቸው፣ በአብዛኛው ኦርቶዶክሳውያን ሊቃውንት የጻፏቸውን ጽሁፎች ተጠቅመዋል። ከ60 በላይ የሚሆኑ ደግሞ የብሔራዊ ሊቃውንት ኢትዮጵያውያን ሊቃውንት ከጥንት ጀምረው የጻፏቸውን መሰረታዊ የሆኑ የቤተ ክርስቲያን ዋና ዋልታ ምሰሶ የሆኑ መጻሕፍት የምንለው ወይም ደግሞ የአይን መጻሕፍት፣ የመሰረታዊ የሆኑ የሃይማኖት፣ የቀኖና፣ የታሪክ ማጣቀሻዎች ብለን የምንላቸውን መጻሕፍት በቀጥታ ተጠቅመዋል። ከነዚህ ውስጥ እንደ ሃይማኖተ አበው፣ እንደ መጽሐፈ ምስጢር፣ እንደ ቅዳሴያት መጻሕፍት ያሉትን በሚገባ ተጠቅመዋል። እንግዲህ ይሄ በአጠቃላይ ያለውን ለመግለጽ ነው። በአራት ምዕራፍ የተዘጋጀው መጽሐፍ የመግቢያውን ወንድማችን በጣም የምንወደው እና በቤተክርስቲያን አሉን ከምንላቸው የወንጌል መምህራን የቤተክርስቲያንን እውቀት ታሪክን በመጻፍ በርካታ ጽሁፎችን ለእኛ ለአንባቢያን በማቅረብ የሚታወቁት ዲያቆን ብርሃኑ አድማስ መግቢያውን አዘጋጅተውታል። ከዚያ በኋላ በቀጥታ የመምህር ግርማ አራት ምዕራፍ የተዘጋጀ ጽሁፍ ነው የምናገኘው። በእነዚህ አራት ጽሁፎች ውስጥ ዋና የሚባሉትን የ fundamentals of theology፣ አንድን ቴዎሎጂ ለማወቅ መሰረታዊ እውቀቶች የሚባሉ በጣም ወደ ጥልቁ፣ በጣም ወደ ውስብስቡ፣ በጣም ወደ ጥልቀት ወዳለው የቴዎሎጂ እውቀት ከመግባታችን በፊት ልናውቀው የሚገባውን fundamental እውቀቶች ወይም ደግሞ introductory መግቢያ የሆኑ እውቀቶችን በአራት ምዕራፍ አስቀምጠውልናል። ይሄ በጣም መሰረታዊ የሆኑ ነገሮች ናቸው። የመጀመሪያው ምዕራፍ በአብዛኛው እንግዲህ ወደ ቴዎሎጂ ስንገባ ልናውቀው የሚገባው ቴዎሎጂ የሚመሰረተው ወይም የሚነሳው ከምንድን ነው የሚለው መሰረት በማድረግ በነገረ መለኮት መሰረታዊ ነገሮች ምንድን ናቸው፣ የሚለውን ነገር አንስተዋል። በዚህ ውስጥ እንግዲህ የነገረ መለኮት ሁሉ ትምህርተ መለኮት ወይም ነገረ መለኮት ወይም ስነ መለኮት ስንል ወይም ነቢበ መለኮት ስንል ዋናው ነገር ከእምነት ጋር ወይም እምነትን መሰረት ካደረጉ እውቀቶች ጋር የተያያዘ ነው። ስለዚህ በዚህ ሂደት ውስጥ የመጀመሪያው ትልቁ ነገር እምነት ራሱ ምንድን ነው? አማኞች ወይም theist የሚባሉት theism ን አማኒነትንና ኢ አማኒነትን atheism ን በመሰረታዊ እሴቶቻቸው በሚገባ በጥልቀታቸው ያብራሩልናል። ከዚያ በኋላ ደግሞ ከነዚህ የወጡ አሉ፣ የ agnosticism ወይም ደግሞ agnostics የሚባሉ አልታወቀም ወይም ደግሞ የሚታወቅ ነገር የለም እያሉ በኋላ ጊዜ ለ skepticism መሰረት የሆኑ ነገሮችን የጣሉ እውቀቶችን አስቀምጠዋል። እንግዲህ እነዚህ የመጀመሪያው ወደ ቴዎሎጂ እውቀት ወይም የቴዎሎጂን ለማጥናት፣ ቴዎሎጂን ለመማር፣ ቴዎሎጂ ምርምር ለማድረግ የመጀመሪያዎቹ መሰረታዊ ነገሮች እነዚህ ለይቶ ማወቅ ነው። ከነዚህ ነው የሚጀምረው። ከዚያ በኋላ ነው እንግዲህ እምነት፣ ከዚያ እምነት የምናምነው ነገር object of faith፣ subject of faith፣ እነዚህን ነገሮች በኋላ modern theology፣ modern philosophy ም ያነሷቸው ነገሮች የሚነሱት መጀመሪያ faith ን ወይም theism ን በሚገባ ስንረዳ ነውና ይሄን በሚገባ አስረድተዋል። ለዚህ ደግሞ የሚያገለግሉት ብያኔዎቹ fundamental እውቀቶቹ ምንድን ናቸው? በ knowledge እና በ faith መካከል፣ በ knowledge እና በ vision of God መካከል ያለውን ልዩነቶች በሚገባ በማስረዳት የመጀመሪያውን ምዕራፍ አቅርበውልናል። እንግዲህ ይሄ በተለይ ብዙ ጊዜ አሁን ቴዎሎጂ ሲባል ወይም አንድ ሰው ለምሳሌ ሳይኮሎጂ ሲባል ወደዚያ እውቀት ከመሄዱ በፊት ስለ ሳይኮሎጂ ማወቅ ይኖርበታል። ወይም ቴክኖሎጂ ሲባል ቴክኖሎጂ ምንድን ነው የሚለው መጀመሪያ define ማድረግ አለበት። ከዚያ በኋላ የዚህ እውቀት መሰረቶች ምንድን ናቸው የሚለውን ማወቅ መቻል አለበት። እና ቴዎሎጂ ስንል ቴዎሎጂ ራሱ ምንድን ነው? በቴዎሎጂ ውስጥ ወደ ቴዎሎጂ ምርምር፣ ወደ ቴዎሎጂ ትምህርት ወይም ወደ ቴዎሎጂ ጥናት ወይም ቴዎሎጂን ወደ ማንበብ ስገባ በመጀመሪያ ላውቃቸው የሚገጥሙኝ የመጀመሪያ የበር መንደርደሪያዎች ደረጃዎቹ ምንድን ናቸው፣ መሰላሎቹ ምንድን ናቸው የሚለውን በሚገባ አስቀምጠውልናል። በሁለተኛ ደረጃ ያስቀመጡልን የቴዎሎጂ እውቀት ወይም የቴዎሎጂ ምርምር ወይም የቴዎሎጂ ጥናት መሰረቶቹ ምንድን ናቸው? ለምሳሌ ባዮሎጂ ውስጥ ገብተን botany ብናጠና botany ውስጥ ይታወቃል ምን ምን እንደሆነ፣ ወይም zoology ውስጥ ብንገባ ምን ምን እንደሆነ ይነግረናል። ከስሙ ተነስተን እጽዋት መሆናቸው ወይም እንስሳት መሆናቸውን እናውቃለን። ወይም አንድ የባዮሎጂ ትምህርት ወይም vertebrate ወይም invertebrate ወይም የጀርባ አጥንት ያላቸው የሌላቸው ሲል ለዚህ እውቀት መሰረት የሆኑት ከስያሜው ጀምረን እናውቃለን። እና ለቴዎሎጂ መሰረቶች ምንድን ናቸው? ቴዎሎጂ የሚባለው እውቀት fiction ወይም ደግሞ fictitious የምንለው ልቦለዳዊ እውቀት አይደለም። ወይም ደግሞ ሰዎች በምርምር ቁጭ ብለው ላብራቶሪ ውስጥ ገብተው በመመራመር ያገኙት እውቀት አይደለም። መሰረታዊ የራሱ የእውቀት መገኛ አለው። በእውቀት መገኛ ውስጥ እግዚአብሔር መሰረታዊው ነገር ነው። ከፈጣሪ የተገኘ እውቀት ነው። በፈጣሪ መገለጽ ወይም ፈጣሪ ራሱን በገለጸብን ነገሮች የምናገኛቸው እውቀቶች ናቸውና የቴዎሎጂ እውቀት መሰረቱ ምንድን ነው? ይሄንን መሰረቶች በሚገባ እንድናውቅ ማለት ነው። ምክንያቱም አንዳንድ ጊዜ በፖለቲካው ዓለምም ይሁን በዘመናዊው የስልጣኔ secular ዓለም ውስጥ እምነት ነክ የሆኑ እውቀቶችን ባለማወቅ ከማህበራዊ እውቀቶች ለማግለል፣ ከማህበራዊ እሳቤዎች ለማግለል የሚያደርጓቸው ጥረቶች አንዱ መሰረታዊ የስህተቱ መነሻ የቴዎሎጂን እውቀት መነሻ አለማወቅ ነው፣ ወይም የቴዎሎጂ እውቀትን መሰረት አለማወቅ ነው። ይሄ በሚገባ በዚህ መጽሐፍ ውስጥ ተተንትኖ ተብራርቶ እናገኘዋለንና ወንድማችን መምህር ግርማን በጣም በዚህ መጽሐፍ እኔ ባነበብኩት መሰረት በጣም ያደነኩት ትልቁ ነገር እነዚህን የቴዎሎጂ እውቀት መሰረት የምንላቸው ማንም ሰው ሊረዳቸው በሚችል መንገድ፣ ሰዎች ቴዎሎጂን ሊረዱ በሚችሉት መንገድ በማቅረቡ ይሄ ትልቁ የዚህ መጽሐፍ አንዱ መሰረታዊ ነገር ነው። እንግዲህ በዚህ ውስጥ የ formal source ኦች አሉ። መደባዊ በሆነ መንገድ፣ መደበኛ በሆነ መንገድ ለሰው ልጅ የተሰጡት የቴዎሎጂ እውቀት ምንጮች አሉ። ኢመደባዊ የሆኑ የሰው ልጅ በአንጻራዊ ወይም ደግሞ በ alternative በሆነ፣ በአማራጭ በሆነ መንገድ እንዲያውቃቸው የተገለጹ እውቀቶች አሉ። ሁል ጊዜ ራሱን ከራሱ ራሱን ጨምሮ የቴዎሎጂ እውቀት ወይም ቴዎሎጂን ለማወቅ የሰው ልጅ ራሱ ምንጭ ነው ማለት በሱ ውስጥ እግዚአብሔር እሱን እንዲረዳ አድርጎ የሰጠው እውቀቶች አሉ። ይሄን በተለይ ቅዱስ ጳውሎስ ለምሳሌ በአቴና ወይም ደግሞ ለገላትያ በላከው መልእክቶች ላይ ብዙ ጊዜ እናገኛቸዋለን። እግዚአብሔርን ወደ ማወቅ የምንደርስባቸውን ነገሮች ለጢሞቴዎስም ሲነግረው የምናገኛቸው ነገሮች አሉና እነዚህን ሊገባና ልንረዳው በምንችል መንገድ ለእውቀቱም ለሕይወታችንም በሚጠቅም መንገድ፣ ይሄ እንግዲህ በጣም መሰረታዊ፣ ምክንያቱም የቴዎሎጂ እውቀት እንደ ሌላው እውቀት በዚህ ዓለም ላይ ብቻ ተረድተን ተለማምደነው ወይም ሰምተነው አድንቀነው የምናልፈው ነገር ሳይሆን በሕይወት ኖረነው በኋላም ለዘላለማዊ ሕይወታችን ወይም ደግሞ የእውነተኛ ማንነታችን ምንጭና የዘላለማዊ ሕይወታችን መሸጋገሪያ መሰረታዊ ነገር ስለሆነ የምናውቀው ብቻ ሳይሆን በሕይወታችን እንድንተገብረውም እንድንረዳውም የእምነት ሚዛናችንንም እንድናስተካክል የጸና እምነት እንዲኖረንም መሰረት የሚያደርጉን ነገሮች በውስጡ እናገኛለን። እንግዲህ እነዚህ ነገሮች ውስጥ በዋናነት መምህር ግርማ ያስቀመጡልን ሁለት መሰረታዊ ነገሮች አሉ። አንደኛው የወል ለወል የተገለጹ ሁሉም ሰው ሁሉም ፍጡር እግዚአብሔርን ሊያውቅና እግዚአብሔርን ሊረዳ የሚችልበት የጋራ የሆኑ የወል ምንጮች አሉ። እንደገና ደግሞ ልዩ የሆኑ እግዚአብሔርን ወደ ማወቅ ደርሰው ያንን ወደ ማወቅ የደረሱትን እውቀት ወደ ከፍ ወዳለና ወደ እሱ ወደ መድረስ እግዚአብሔርን ወደ መድረስ የሚያደርሳቸውን እውቀቶች ወይም ወደ እግዚአብሔርን ወደ ማየት ነጽሮተ ስሉስ ቅዱስ የምንለው ወይም ደግሞ ህብረተ እግዚአብሔር የምንለውን theosis የምንለውን እዚያ እንድንደርስ የሚያስችሉንን special የሆኑ የእውቀት ምንጮች በልዩነት አስቀምጦልናል። በሶስተኛ ደረጃ የምናገኘውና መሰረታዊው ነገር ቴዎሎጂን ለመረዳት ማንነትን መረዳት በጣም መሰረታዊ ነገር ነው። በሰው ልጅ ሕይወት ውስጥ፣ በሰው ልጅ የመዳን ታሪክ ውስጥ፣ በሰው ልጅ የውድቀት ታሪኮች ውስጥ ልንረዳ የሚገባቸው አንድ መሰረታዊ ነገር theology of anthropology ነው፣ ወይም doctrine of anthropology የምንለው ወይም theological anthropology የምንለው የራሱ የቻለ ሰውን ወይም ነገረ ሰብን ማወቅ ነው። ሰው ምን አይነት ፍጡር ነው? ሰው ምንድን ነው? ሰው እንዴት ነው የተፈጠረው? በሰው ልጆች ሕይወት ውስጥ መውደቅና መነሳት አለ። በአዳም ምክንያት የገባ ሞት በክርስቶስ ምክንያት ትንሣኤና ሕይወት ተደርጎልናል። ይሄንን በሚገባ ልንረዳው የምንችለው ስጋዌን የእግዚአብሔር በእኛ ሕይወት ውስጥ በሰው ልጅ ታሪክ ውስጥ በ history of the cosmos ወይም በ cosmos ታሪክ ውስጥ ይሄ universe የምንለው ማለት ነው፣ ህዋ የምንለው የግሪክ ስያሜው ነው እንግዲህ cosmos። በዚያ ውስጥ እግዚአብሔር ለሰው ልጅ ያደረገውን ነገር በሚገባ ልንረዳ የምንችለው ሰው መሆንን ራሱ በሚገባ ይሄ theology of anthropology ወይም ደግሞ theological anthropology የምንለው በአንድ በኩል እግዚአብሔርና ሰው መካከል ያለውን ግንኙነት በቅጡ በአግባቡ እንድንረዳ የሚያደርገን ነው። በሌላ በኩል ደግሞ ሰው ራሱን በሕሊናም ይሁን በእውቀትም ይሁን በልምምድም በሕይወት ልምምድም ውስጥ ይሁን በሁሉም ሕይወት ውስጥ ራሱ እንዴት ነው የሚረዳው የሚለውን በአግባቡ አዘጋጅቶ የሚነግረን ጽሁፍ ነውና በጣም በአጭሩ ሊገባን በሚችል መንገድ ድህነትን ለመረዳት መጀመሪያ ውድቀትን መረዳት አለበት ይላሉ። መነሳትን ለማወቅ መጀመሪያ የወደቅነውን አወዳደቅ ማወቅ፣ ግን ያንን ደግሞ የበለጠ ልንረዳ የምንችለው እግዚአብሔር ለሰው ልጅ የሰጠውን ጸጋ ሀብት ወይም ደግሞ እግዚአብሔር ሰውን define ያደረገበት ሰውን የፈጠረበት አጠቃላይ ሁኔታውን በሚገባ ስንረዳ ነው። ይሄንን በጣም በሚገባን መንገድ አንደኛው ሳይንስ ቴዎሎጂው ራሱና philosophy ው ለዚህ የሰጡትን ግንዛቤ በሚገባ አስቀምጦ ነው። ሁለተኛው ደግሞ Christological anthropology ውን የአምላክን ሰው መሆን እና ክርስቶስ ሰው ሆኖ አምላክ ሰው ሆኖ በእኛ የድህነት እኛን በማዳን ስራ ውስጥ ያደረጋቸውን ነገር በሚገባ እንድንረዳቸው የሚያደርግ ነገር አለው። በመጨረሻው ነገር ደግሞ ዋናው የሰው ልጅ እንግዲህ በቀላሉ አንዳንድ ጊዜ ያው በተለይ ዶግማ ነገረ ስጋዌ ወይም ትምህርተ ምንድን ነው የምስጢረ ስጋዌን ስንማር አንዳንድ ጊዜ በጣም መሰረታዊ ከሆኑ ነገሮች ውስጥ አምላክ ሰው የሆነበት ሰው አምላክ የሆነበት እንላለን። ይህን ነገር በምንድን ነው ልንረዳው የምንችለው? ቴዎሎጂው እንዴት አድርጎ ነው ይሄን የሚያስረዳን? ምን ለማለት ተፈልጎ ነው ይሄ የሚለውን በአግባቡ እንድንረዳ theology ንና Christology ን፣ Christology ን ደግሞ ከ Theotokos ወይም Mariological ultimate የምንለው ለምሳሌ የእመቤታችን ወላዲተ አምላክ መባል መሆኗ ይሄንን ከዚህ ጋር እንዴት ተደርጎ ተገናዝቦ ልንረዳው ይቻላል የሚለውን በጣም በጥልቀት ያስረዳናል። የመጨረሻው የዚህ መጽሐፍ አካል የማህበራዊ ቴዎሎጂን ይሄንን ነቢይ መለኮት ይሄንን ነገረ መለኮትን ከማህበራዊ ህልውና ወይም አካባቢያዊ ህልውና social and ecological ትርጓሜው ምንድን ነው የሚለውን ነው። ይሄ ብዙ ጊዜ በ theological studies ውስጥ invisible እየሆነ የምናየው ብዙ ጊዜ ሳናየው የምናልፈው ነገር ግን ቴዎሎጂ በአብዛኛው በብዙ ነገሮች ውስጥ በሚገባ በሚያጠግብ መንገድ ሲተርከው ሲነግረን የኖረው ነገር ነው። አንዳንድ ጊዜ ምን ይላሉ አባቶች፣ ለምሳሌ ቴዎሎጂ ስለተፈጥሮ ምን ይላል ይላሉ።
መጽሐፍ ቅዱስ የሚጀምረው ራሱ በስነ ፍጥረት ነው። እግዚአብሔር ሰማይና ምድርን ፈጠረ፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብለን ነው የምንጀምረው። እንግዲህ ራሱ የእግዚአብሔርን ሀልዎት፣ የእግዚአብሔርን መግቦቱን፣ የእግዚአብሔርን ከሃሊነቱን፣ የእግዚአብሔርን ፈጣሪነቱን ከስነ ፍጥረቱ ነው የሚጀምረው። ስለዚህ መጽሐፍ ቅዱስ ያን ከጀመረ ቴዎሎጂ ይህን miss ያደርገዋል ወይም ቴዎሎጂ ይህን ነገር ይዘለዋል ብለን መጠበቅ የለብንም። ስለዚህ ቴዎሎጂ ከተፈጥሮ ጋር ጥብቅ የሆነ ቁርኝት አለው። ስለዚህ ይሄንንም የሚመለከተው የቴዎሎጂ ክፍል ecotheology ይባላል። ቴዎሎጂና ስነ ምህዳር እንደምንለው ወይም ደግሞ ስነ ምህዳርን መሰረት ያደረገ የቴዎሎጂ ትምህርት ጥናትና ምርምር ልንለው እንችላለን። ይሄንን እንግዲህ በሚገባ አስቀምጦታል ይሄ መጽሐፍ። ከዚያ ባሻገር ከተፈጥሮ ጋር ያንን ካል ደግሞ society ደግሞ አለ፣ social ማህበራዊ ሁኔታዎች አሉ። አንዳንድ ጊዜ በተለይ በዚህ በማህበራዊ ፍልስፍና ውስጥ ያሉ ሰዎች ሃይማኖትን ወይም ቴዎሎጂ ስለ ማህበራዊ ጉዳይ የሚመለከተው አይመስላቸውም። ግን በቤተክርስቲያን ትምህርት ወይም ደግሞ ቀደም ባሉ የቤተክርስቲያን ሊቃውንት ውስጥ በተለይ ወደ sacramentology ውስጥ ስንገባ፣ ecclesiology ውስጥ ስንገባ በሰፊው የምናገኘው ነገር ቴዎሎጂ ምን ያህል ማህበራዊ ጉዳዮች ውስጥ ጥልቅ የሆነ መሰረት ያለውና በአብዛኛው ማለት እንችላለን ለማህበራዊ ችግሮቻችን በጣም ፍጹም የሆነ መልስ ሊሰጠን የሚችል ነገር ቢኖር ቴዎሎጂ ነው። እርስ በርሳችን ውስጥ ባሉ ግጭቶች ውስጥ፣ እርስ በርሳችን ውስጥ ባሉ መረዳዳቶች ውስጥ፣ እርስ በርሳችን ውስጥ ባሉ ማህበራዊ ትስስሮች ውስጥ ቴዎሎጂ ትልቅ ድርሻ አለው። ይሄንን social theology የሚሉት ለምሳሌ በወንጌል ውስጥ social gospel ይሉታል፣ በቴዎሎጂ ውስጥ social theology ይሉታል። ለምሳሌ በጣም የታወቁት በኦርቶዶክስ ቴዎሎጂ ውስጥ ከታወቁት መምህራኖች ውስጥ በምዕራቡ ዓለም ካሉ የምስራቅ ኦርቶዶክስ ምሁራን አንዱ ለምሳሌ በማህበራዊ ግንኙነቶቻችንን ማህበራዊ ሊተርጂዎች ይሏቸዋል። ማህበራዊ ቅዳሴዎች ናቸው፣ ማህበራዊ አገልግሎቶች ናቸው፣ ማህበራዊ ተሳትፎች ናቸው። ቤተክርስቲያን በማህበረሰብ ውስጥ እርቅን በመፍጠር፣ በማህበረሰብ ውስጥ ሰላምን በመፍጠር፣ በማህበረሰብ ውስጥ እርስ በርስ መረዳዳትን ማለት ያለው ለሌለው፣ ያገኘ ላላገኘው፣ ወይም ደግሞ ያልጠፋበት ለጠፋበት፣ ሀብታሙ ለደሃው፣ እናት አባት ያሉት እናትና አባቱን ላጣው፣ ይሄንን የማድረግ በጤናው ለታወከው፣ በተለያየ መንገድ በህመምም በምንም ለሚሰቃየው ቤተክርስቲያን ለሁሉም መልስ አላት። ቤተክርስቲያን ሐኪም ናት። ቤተክርስቲያን የፍትህ ማዕከል ናት። ቤተክርስቲያን የነጻነት ሰባኪ ናት። ቤተክርስቲያን የስነ ምግባር ሰባኪ ናት። ቤተክርስቲያን የማህበራዊ ትስስር፣ ሰዎች እርስ በርሳቸው በማህበራዊ ትስስር እርስ በርሳቸው እንዲዋደዱ፣ እንዲገናኙ፣ ማህበራዊ ትስስር የጸና እንዲሆን ትልቅ አስተዋጽኦ አላት። ይሄ የቤተ ክርስቲያን አስተዋጽኦ የሚመነጨው ቤተ ክርስቲያን ማህበረሰብ ውስጥ ወይም ሰዎች ውስጥ ስላለች ብቻ ሳይሆን የቤተ ክርስቲያን ምስረታ ማዕከሏ መሰረቷ የሆነው ቴዎሎጂው ይሄ ነገር ስለሚያስገድዳት ከዚህ ውጭ መውጣት አትችልም ቤተ ክርስቲያን። ቤተ ክርስቲያን ስለ ለምሳሌ አስሩ ትእዛዛት እግዚአብሔር ለሙሴ በእጁ ጽፎ የሰጠውን ስናይ የመጀመሪያዎቹ ሶስቱ ናቸው በቀጥታ ሃይማኖት፣ እግዚአብሔር አምላክህን እኔ እሱ ብቻ ነውና አምላክህ፣ ከእሱ በቀር ሌላ አምላክ አታምልክ፣ የእግዚአብሔርን ስም በከንቱ አትጥራ፣ የእግዚአብሔርን ሰንበት አክብረው የምትለው በጣም ሃይማኖታዊ ሙሉ ለሙሉ ሃይማኖታዊ ይዘት ያላቸው። ከዚያ ውጭ ያሉት ግን ማህበራዊ ናቸው። አባትና እናትን አክብር፣ አትስረቅ፣ አትግደል፣ አታመንዝር፣ የባልንጀራህን ንብረት አትመኝ፣ ባልንጀራህን እንደራስህ አድርገህ ውደድ። እነዚህን ስናይ ወይም በባልንጀራህ ላይ በሐሰት አትመስክር ስንል እነዚህ ነገሮች ስናይ ሙሉ ለሙሉ ሰባቱ ከአስሩ ማህበራዊ ሆኖ እናገኛቸዋለን። ጌታችን ባስተማራቸው ስድስቱ ቃላት ወንጌል ብለን ቤተክርስቲያን በምታስተምረን ውስጥ ስድስቱም የሚመለከቱት ማህበራዊ ትስስር ነው። ብራብ አብልታችሁኛል፣ ብጠማ ጠጥታችሁኛል፣ ብታረዝ አልበሳችሁኛል፣ ታምሜ ጎብኝታችሁኛል፣ ታስሬ ጎብኝታችሁኛል ወይም ጠይቃችሁኛል፣ ወይም አዝኜ አጽናንታችሁኛል። እንግዲህ እነዚህን ስናይ በአብዛኛው የሚያተኩሩት ማህበራዊ ትስስሮች ነው። ይሄንን social theology ነውና ይሄንን በጣም በጥልቀት እኔ ከተናገርኩት ምናልባት እኔ አጠቃላይ እንደው frame ኡን ነው የተናገርኩት ማለት እችላለሁ፣ ግን image ኡን ሙሉውን ጥልቅ የሆነ ይዘቱን እዚህ መጽሐፍ ውስጥ ማየት እንችላለን። እንግዲህ በአጠቃላይ በአራት ምዕራፍ የተከፈለው ይሄ መጽሐፍ ቴዎሎጂን ከ fundamental የሆኑት ነገሮች ምንድን ናቸው የሚለውን introduction ኑን፣ ቴዎሎጂን እንዴት ነው የምናየው፣ የቴዎሎጂን መግቢያዎች ወደ ነገረ መለኮት መግቢያው ነገረ መለኮትን የምናይበትን መነጽር በጣም በሚያምር ሊገባን በሚችል በቀላሉ ልንገነዘበው በምንችለው መንገድ አስቀምጦልናል። በጣም ከባባድ የሆኑ በቴዎሎጂ ውስጥ በቀላሉ ልንረዳቸው የማንችላቸውን ቃላቶች በቀላል አማርኛ እንድንረዳቸው አድርጎ እኛ ልንገነዘበው ተገንዝበንም ራሳችንንም እውቀት ማወቅ ብቻ ሳይሆን ሕይወታችንንም ልንመራበት የምንችለውን አካሄድ አሳልጦ በሚገባ አስቀምጦልናል። እግዚአብሔር አምላካችን ለወንድማችን ለመምህር ግርማ ባቱ ይህንን እውቀት ሰጥቶ ለእኛ እንዲያካፍለን ስላደረገልን ፈጣሪያችንን እናመሰግናለን። ከዚያ ባሻገር ለሱ ደግሞ ኃይሉን፣ ጽናቱን፣ ቁጭ ብሎ ትዕግስቱን እንዲጽፍ 316 ገጽ መጽሐፍ በጣም ከባድ ነው። እንግዲህ አንዳንድ ጊዜ አንድ ገጽ ደብዳቤም ወይም ግማሽ ገጽ ማመልከቻም ለመጻፍ ምን ያህል እንደምንቸገር እናውቀዋለን። ይሄንን ግን ሰፊ የሆነውን ጥልቅ የሆነውን የቴዎሎጂ እውቀት ከብዙ መጻሕፍት እንግዲህ ቢያንስ ቢያንስ ከ200 መጻሕፍት በላይን አገላብጦ ከ450 በላይ የሚሆኑ የግርጌ ማስታወሻዎችን አስቀምጦ ልንረዳው በቀላሉ ይሄን መጽሐፍ በማንበብ ሌሎች መጻሕፍትንም እንድናይ እዚህ መጽሐፍ ውስጥ ስናነብ ሌላ እውቀትም እንዳለ በሚገባ እንድንገነዘብ አድርጎ ወንድማችን አቅርቦልናል። ለሱ አስጀምሮ እንዲፈጽም ፈጽመው ደግሞ ለእኛ እንዲያቀርብ በሚገባ በሚያምር በሚጣፍጥ መንገድ እንዲያቀርብልን የረዳልንን አምላክ እያመሰገንን እግዚአብሔር ከዚህ የበለጠ ሌሎች ስራዎችን እንዲሰራልን ያው ጸሎታችን ሆኖ ይህንን መጽሐፍ በማህበረ ቅዱሳን የመጽሐፍት መሸጫዎች እንዲሁም እዚሁ አካባቢ ባሉ ሌሎች የመጽሐፍት መደብሮች ውስጥ ታገኙታላችሁ። መጽሐፉ በጣም በቀላሉ የኪሳችንን በማይጎዳ መንገድ ለገበያ የቀረበ ነው። አንብበን እንድናውቅ አውቀን እንድንጠቀም እግዚአብሔር ይርዳን። የዛሬውን የመጽሐፍ ዳሰሳ በዚሁ አጠቃልላለሁ። በሌላ መጽሐፍ እስከምንገናኝ ድረስ ሰላም ቆዩ እላለሁ።